ኢትዮጵያ ለኢኮኖሚ እድገቷ ማነቆ የሆኑ እንደ የውጭ ምንዛሬ እጥረት፣ የዕዳ ክምችት፣ የዋጋ ግሽበትና የፋይናንስ አቅርቦት ችግርና ሌሎች ተግዳሮቶችን ለመፍታት ሀገር በቀል የኢኮኖሚ ማሻሻያ ሪፎርም እያደረገች እንደሆነ ይታወቃል። ታዲያ በሪፎርም ማሻሻያው ዙሪያ ባለድርሻ አካላት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በተገኙበት ተወያይተዋል። በመድረኩ ላይም ባለፉት ዓመታት ኢትዮጵያ በኢኮኖሚ እድገቷ ላይ ጉልህ አዎንታዊ ስኬት ማምጣት ብትችልም በዛው ልክ ግን ለእድገቷ ፈተና የነበሩ ጉዳዮችም እንደነበሩ ተመላክቷል።
በተበደርነው ብድር የጀመርናቸውን ፕሮጀክቶች በጊዜ ጨርሰን ውጤታማ ስላላደረግን የዕዳ ክምችቱ እየጨመረ መጥቶ አሁን በተለይ ከቅርብ ዓመታት ወዲህ ዓለም ባንክና IMF የኢትዮጵያን የዕዳ ሁኔታ high risk of distress ላይ ያለ፣ ከፍተኛ የዕዳ ጫና ያለባቸው ሀገሮች ከሚባል ተርታ ተሰልፋለች ኢትዮጵያ። የዋጋ ግሽበት ላለፉት 15 ዓመታት አብሮን የቆየ ከባድ ፈተና ነው። በአማካይ 15.5% ያክል ነው የነበረው over the last 15 years እዚህ ጋር እንደምታዩት።
የማክሮ ኢኮኖሚ መዛባት ደግሞ በዜጎች አኗኗር ላይ ጭምር ጉልህ የሚባል ችግር ማስከተሉ አልቀረም። ታዲያ ይህንን ሀገሪቱ የተጋረጠባትን ችግር ለመቅረፍ ነው ሀገር በቀል የኢኮኖሚ ማሻሻያ ያስፈለጋት። ይህ ደግሞ ከመዋቅራዊ እስከ ዘርፍ ያሉ የኢኮኖሚ ተግዳሮቶችን ለመፍታት ወሳኝ ሆኗል።
የማክሮ ኢኮኖሚ ማሻሻያ ነው። ቀጥሎ መዋቅራዊ ማሻሻያዎች አሉ። ከዛ ደግሞ የዘርፍ ማሻሻያዎች አሉ። አንዱ ማሻሻያ በቁጥር ብቻውን ውጤታማ አይሆንም። ስለዚህ በተናበበ መልኩ synchronized ሆኖ እና ሙሉ ሆኖ ቅድም ያነሳናቸውን ተግዳሮቶች በዝርዝር በሚፈታ መልኩ እና በተናበበና በተዋሃደ መልኩ የሚደረግ ማሻሻያ ነው መሆን ያለበት።
ባለፉት 15 ዓመታት ውስጥ ኢትዮጵያ ፈጣንና ተከታታይ የኢኮኖሚያዊ እድገት ብታስመዘግብም ኢኮኖሚያዋ ሀብት አምራች እንጂ ምርታማ እንዳልነበርም በምክክር መድረኩ ላይ የተገኙት ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ተናግረዋል።
በአንድ በኩል ሁላችንንም ያኮራ ፈጣን ተከታታይነት ያለው እድገት ሲሆን፣ በሌላ በኩል ደግሞ ሕዝባችን አምርሮ እና በዝርዝርም እንደታየው የፍትሐዊነት መጓደልና የማክሮ ኢኮኖሚ መዛባት ችግሮች ተስተውለውበታል። የማክሮ ኢኮኖሚ መዛባቱ የማታ ማታ ኢኮኖሚያችንን የከፋ አደጋ ውስጥ እንዳይጥለውና ፍጥነቱም እንዳይገታ መንግስት የተለያዩ ጥናቶች ሲያካሄድ የቆየ ሲሆን፣ በአሁኑ ጊዜ ራሱን የቻለ ግብረ ኃይል በማቋቋም አገር አቀፍ የኢኮኖሚ ማሻሻያ ፕሮግራሙን የመንደፍ ስራ ተጀምሯል።
የገንዘብ ሚኒስቴር አቶ አህመድ ሽዴ በበኩላቸው የኢኮኖሚ ማሻሻያው የሰው ኃይል ላይ ትኩረት እየሰጠ በመሆኑ በዜጎች ሕይወት ላይ መልካም ተጽዕኖ የሚያሳድር እንደሆነም ተናግረዋል።
አገር በቀል የኢኮኖሚ ማሻሻያ መርሃ ግብር አበይት ዓላማ እስካሁን የተገኘውን የኢኮኖሚ እድገት ቀጣይነት በማረጋገጥ ለዜጎች በተለይም ለወጣቶች ብቁ የሆኑ የስራ ዕድሎችን መዘርጋትና ሁሉንም ተጠቃሚ የሚያደርግ ኢኮኖሚ መገንባት ነው።
ይህ ሀገር በቀል የኢኮኖሚ ማሻሻያ ኢትዮጵያ በአፍሪካ ከአምስት በኢኮኖሚ እድገት ቀደምት ሀገራት ተርታ ለማሰለፍም ሁነኛ መንገድ እንደሆነም በመድረኩ ተገልጿል።
ከዚህ ጉዳይ ጋር በተያያዘ የውይይቱ ታዳሚዎች የተለያዩ ጥያቄዎችን አንስተው በከፍተኛ የመንግስት የስራ ኃላፊዎች ምላሽ ሰጥቶበታል። አባዲ ወይን ያዘጋጁታል።
Inflation ኑ የመንግስት ሰራተኛን አሁን ካጠቃው የበለጠ እንዳያጠቃ ለወደፊት በምን መልኩ economic reform ኡ እንዴት እንደታሰበ፣ እንዴት እንዳቀዳችሁ ይችን ነገር ትኩረት ብትሰጡት።
ከ monetary ና fiscal ፖሊሲው በተጨማሪ በንግድ ሰንሰለቱ ላይ ያሉ ችግሮች ተለቅመው የተለዩና የሚፈቱ ስለሚሆን የዋጋ ግሽበት፣ የተረጋጋ የዋጋ ግሽበት ማረጋገጥ አንዱ የማሻሻያው ቁልፍ አካል ነው። ለዚህም ዝርዝር ስትራቴጂ ያለው ነው።
Import ና export ኣችን ትልቅ disparity ያለው deficit ላይ ነው ያለነው for sure። ይህንን ነገር የምንፈታበት አቅጣጫ ይሄ philosophy home grown philosophy የሚባለው ራሳችን ብዙ አምርተን ራሳችን መጠቀም እንችላለን።
ኤክስፖርቱ እንዴት ሊበረታታ ይችላል የሚለው ብዙ ነገሮችን ማንሳት እንችላለን። አንዱ ከ foreign exchange management ጋር የተያያዘ ጉዳይ ነው። በዚህ ጉዳይ ላይ በሪፎርሙ በዝርዝር የተቀመጡ ነገሮች አሉ። ኤክስፖርቱን ለመደገፍ የሚያስችል አይነት የውጭ ምንዛሬ management ስርዓት እንዲኖረን በሚያስችል ሁኔታ የምንሄድበት ይሆናል ማለት ነው።
የፖለቲካ environment ካልተስተካከለ Without getting our politics right ይህንን ኢኮኖሚ ሪፎርምን ተሸክሞ የሚሄድ ምሁር፣ ሀገር፣ ህዝብ አለ ወይ? ብሔራዊ መግባባት የምንለው ሁሉንም ኢኮኖሚ፣ ሌሎች ነገሮችን ይዞ ለመሄድ በሚያስችል መንገድ ኢህአዴግ ምን ያክል እየሄደበት ነው?
ይሄ የፓርቲ ጉዳይ ብቻ ሳይሆን የአጠቃላይ የህዝቡ የመንግስትም የጋራ ጉዳይ ስለሆነ ሁላችንም በዚህ ደረጃ መረባረብ አለብን። የጋራ ፖለቲካ ማህበረሰብ፣ አንድ political space እና አንድ economic space ለመፍጠር ስለሆነ በጋራ የምንሰራው የሁላችንም እውቀት፣ የሁላችንም አቅም፣ የጋራ አቅም አቀናጅተን ለላቀ ውጤት መሸጋገር አለብን በሚል መርህ ነው የቀረበው።
Privatization አንዱ ትልቁ mechanism ተብሎ የተወሰደና የተቀየሰ ምን ላይ እንዳለ 2 ዓመት ሊመጣ ነው። ብዙም የተሰራ አልመሰለኝም።
የቴሌኮምን በተመለከተ ቅድም እንዳልኩት የገበያ structure announce ሆኗል። በዚህ ዓመት የኢትዮ ቴሌኮም privatization ም እንዲሁም አዳዲስ ተዋናዮችን ማስገባቱ ስራ የሚከናወን ነው የሚሆነው። ስኳር ላይ በጥሩ ሁኔታ ላይ ያለ ነው። ሌሎቹም የ energy፣ የሎጂስቲክስ አካባቢ ያሉ ነገሮች የሎጂስቲክስ ስትራቴጂ አልቋል። Energy ላይ ዋናው ስራው የእዳ ሽግሽጉን ማድረግ ነው የዛን ዘርፍ። እሱም ስራ በጥሩ ሁኔታ ላይ ነው ያለው። እንግዲህ ሌላ ጊዜ መድረክ አዘጋጅተን I think ህዝቡ በየጊዜው update ማድረግ አለብን። ግን ማረጋግጥሎት በጣም በጥንቃቄ እየተመራ ያለና በጥሩ ሁኔታ ላይ ያለ ነው።
የ foreign direct investment አጠቃቀማችን አሁንም re-regulate ቢደረግ የተሻለ ነው የሚል እምነት አለኝ።
ይህ የኢንቨስትመንት አዋጅ አንዱ ያየው ጉዳይ ምንድን ነው? የ regulatory framework ኣችንን ማጠናከር በመቻል ቅድም የተጠቀሰውን ሰፋፊ የእርሻ መሬቶች በመውሰድ ለተባለለት ዓላማ ከመዋል ይልቅ የወሰዱትን መሬት እንደገና በማስያዣነት በመጠቀም ከልማት ባንክም ሆነ ከሌሎች ባንኮች የገንዘብ አቅርቦትን በመውሰድ መንግስትን ለሌላ ኪሳራ የሚዳርጉ ባለሀብቶችን መፍትሄ ሊሰጥ የሚያስችል regulatory framework ን የሚያስቀምጥ ነው።